በትዳር ውስጥ ወይም በባልና በሚስት መካከል የሚነሱ በእኛ ዘመን ያሉ የግጭት መስመሮችና አይነቶች ያው ምክንያቶቹ እልፍ ናቸው። ከነኚህም አንዱ የሆነውን ስለ ገቢ ምንጫቸው ጉዳይን በተመለከተ የሚነሱ ግጭቶች አሉ፣ የሚነሱ አለመግባባቶች አሉና እነሱ ላይ እንድንወያይ ፈልጌ ነው። ይሄው ምንድን ነው? እነኚህ ሰዎች በዚህ ሲጋጩ እንዴት ነው? ለምሳሌ የሆነ ነገር ሲነሳ፣ የሆነ ግጭት ሲነሳ ወይ እቃ ተሰብሮ ሊሆን ይችላል፣ ወይ ደግሞ የልጆች material አልቆ ሊሆን ይችላል። የልጆች material ሲባል ምግብ፣ ልብስ፣ ጫማ ወዘተርፈ ማለት ነው። እና በመሳሰለ ምክንያት ግጭቱ ሲነሳ እንግዲህ ወዴት ነው የሚሄደው? ወደ ኢኮኖሚ ነው የሚሄደው፣ ወደ ገቢ ነው የሚሄደው ማለት ነው። እንደዚህ አድርገው በሚጋጩበት ጊዜ ያ ባል ብድግ ብሎ ተናዶ ይሄንን ሀሳብ ሊያመጣና ሊያነሳ ይችላል። በሚያነሳበት ሰዓት እንዲህ ነው የሚለው፣ ወጥቼ ወርጄ ገንዘቡን የማመጣው እኔ ነኝ፣ የምሰራው እኔ ነኝ፣ የማኖራችሁ እኔ ነኝ። ይሄን ሁሉ የማደርገው ብቻዬን ነው። የሚያግዘኝ አጋዥ የለኝም፣ ረዳት የለኝም። እናንተንም ማስተዳድራችሁ ብቻዬን ሆኜ ነው ይልና ይጀምራል ማለት ነው። በዚህን ሰዓት አንድ ሁለት እየተባለ ነገር እየተጋጋለ ግጭቱ ይባባሳል ማለት ነው። ሴቲቱም ብትሆን ገቢው በእሷ በኩል የሚመጣ ቢሆንም እንደዛው ነው። እሷም ተነስታ እንደዛ ብላ ልትቆጣ ትችላለች ማለት ነው። በዚህን ጊዜ እንግዲህ በወንዱ እንደጀመርን በወንዱ አንቀጽ ምሳሌ አድርገን እንሂድ። ሀሳቡ እኛ የምንረዳው እንደ ሁለቱም አድርገን እንውሰድ። እዚህ ጋር ገቢው በሱም ይምጣ በእርሷም ይምጣ፣ በዚህን ሰዓት ምንድን ነው ያለው? አንድ እግዚአብሔር ያስቀመጠ ምስጢር አለ። እሱ ምንድን ነው? እግዚአብሔር ባልና ሚስትን ሲፈጥር አንድ አድርጎ ስለፈጠረ ምስጢረ ተዋህዶ ጋብቻን ሲሰራላቸው አንድ አድርጎ እንደሆነ ሁሉ ያላቸውን ነገሮቻቸውንም ሁሉ አንድ አድርጎ ነው ያከናወነላቸው ማለት ነው። ይህ ማለት በገንዘቡ በኩል ያለው ለምሳሌ ስናይ ገንዘቡ ሴቷ የማትሰራ ከሆነ በተለያዩ ምክንያቶች ልጅ በማሳደግ፣ ቤት በመጠበቅ፣ ቤትን በመንከባከብ፣ ህይወታቸውን በንጽህና በኩል ያለውን፣ በደረጃ በኩል ያለውን እድገት ማለት ነው እና ከንጽህና ጀምሮ ቤትን በመያዝ ሴቷ ከሆነችና ወንዱ ከውጭ ሰርቶ የሚያመጣ ነገር ከሆነ እግዚአብሔር የሰራው ስራ ነው። እግዚአብሔር የሰራው ስራ እንዴት አድርጎ ነው? በሚስቱ በኩል ይገባ የነበረውን ገቢ እግዚአብሔር በወንዱ ገቢ ላይ ደምሮ በወንዱ በኩል ብቻ እንዲገባ አድርጎታል ማለት ነው። ያልገባን ሚስጥር ይሄ ነው። እሷ በዛ የምትሰራ ስትሰራና ታመጣ የነበረውን እግዚአብሔር ምን ያደርገዋል? ሁኔታቸውን ለማመቻቸት ብሎ በእሷ ይገባ የነበረውን በሱ ገቢ ላይ ደምሮ በሱ እንዲገባ ያደርጋል። ከምን አንጻር? እሷ ወይ ከቤት ልጅ ይዛ ቤት ይዛ የምትቆይ እሷ ናት። የበለጠ ስራ የምትሰራው እንዲያውም እሷ ናት። ቤት ውስጥ ያው ብዙ ኮተቶች አሉ። ይሄ ነው የማይባሉ ምስጋና የሌላቸው ስራዎች አሉ። ቤት ውስጥ የማይታዩ የማይገለጡ፣ እንደገና ተሰርቶም ደግሞ በአይን የማይታዩ፣ እነዛ በአይን የማይታዩ ምስጋና የለሽ ስራዎችን ቤት የዋለ ሰው ነው እያከናወነ የሚውለው ማለት ነው። በዚህን ጊዜ ባልየው እሷን ከማግባቴ በፊት ነው ስራውን የያዝኩት ሊል ይችላል። ይሄም ደግሞ ምንድን ነው? እግዚአብሔር መጀመሪያ ስራውንም ከመያዙ በፊት እሷንም አግኝቶ ከማግባቱ በፊት ባልየውንም ሚስቱንም ሳይሰራቸው ሳይፈጥራቸው በፊት እየሰራና እነሱን እያኖረበት ያለውን ገንዘብ ያንን ስራ አበጅቶ ቁጭ አድርጎታል። ገና ዓለም ሳይፈጠር በፊት፣ ገና ማንም ሳይፈጠር በፊት ማለት ነው። ስለዚህ እሷን ከማግባቴ በፊት ነው ስራውን የያዝኩት ማለት አይችልም። ትዳር ማለት የተዋሃደ ባልና ሚስት ማለት ነው። ትዳር ማለት ባልና ሚስት ናቸው። ባልና ሚስት ማለት ትዳር ማለት ነው። ሌላ ትርጉም የለውም። በትዳር ህይወት የሚኖረው የአዳም ዘር በሙሉ ማለት ነው ህይወቱ ሁሉ አንድ ሲሆን ነው፣ አንድ ሆኖ ነው። አንድ ሆኖ ነው የሚፈጠረው፣ አንድ ሆኖ ነው መኖር ያለበት፣ አንድ ሆኖ ነው ማለፍ ያለበት ማለት ነው። ውሃ ቀጠነ ጥያቄ እያነሱ በዚህ ምክንያት መጋጨት አያስፈልግም ማለት ነው። ትዳርንም የሚሰራ እግዚአብሔር ነው። ለትዳሩ የሚያስፈልገውን material ም የሚያቀርበው የሚያዘጋጀው እግዚአብሔር ነው። ያንን material ማስገቢያ ገንዘብንም ደግሞ የሚያዘጋጅና የሚሰጥ እግዚአብሔር ነው። ሚስቲቱ ብትሰራም ባልየው የማይሰራም ከሆነ የእሱ እሷ ላይ ተደምሮ በእሷ በኩል ይገባል። እሷ ማትሰራ ከሆነና እሱ የሚሰራ ከሆነም የእሷ በእሱ ላይ ተደምሮ በእሱ በኩል ይገባል። እንደዚህ እንዲሆን ያደረገው እግዚአብሔር ነው ማለት ነው። ምናልባት እንደዚህ ስንል አንድ ችግር አለ። ችግሩ ምንድን ነው? ለምሳሌ ሚስቲቱ ስራ የማግኘት ስራ የመስራት እድል እያላት የማትሰራ ከሆነ፣ ከቤት ልጅ የሚይዝላት፣ ቤት የሚጠብቅላቸው፣ ሁሉንም ነገር የሚያከናውንላቸው ከቤት እያለ፣ ከዚህ ሁሉ ነፃ ሆና እያለች አልሰራም ካለች ችግር ነው ማለት ነው። መስራት አለባት። ንጽህናዋን መጠበቅ፣ ፕሮቶኮሏን መጠበቅ፣ ለእርሱ ማማር፣ ለእሷም ለራሷም ማማር፣ መውጣትም አለባት፣ ስራ መስራት አለባት ማለት ነው። እንዲህም ሆኖ ገንዘቡ በሚስት በኩል የሚገባ ከሆነ እና ባልየው ደግሞ ቤት ከሆነ፣ ባልየው የማይሰራ ከሆነ፣ ስራ የማግኘት እድል እያለው ጤና እያለው የማይሰራ ከሆነ፣ አልሰራም ብሎ ቤት ቁጭ ብሎ የእሷን ብቻ እየጠበቀ እየኖረ ከሆነ ይሄ ከባድ ችግር ነው ማለት ነው። እንደዚህ የሚሆኑ እና የሚያደርጉ ወንዶች ስለሚያጋጥሙን ነው፣ በደንብ ያው ስለምናውቃቸው ነው እንዲህ ብለን የምናወራው ማለት ነው። እና እንደዚህ ይሄ መሆን የለበትም። ወንድ ሆኖ ግዴታ መንቀሳቀስ መስራት አለበት። እሷን ያመጣትም ለማኖር ስለሆነ እግዚአብሔር የሰጠውን እድል በራሱ ጥጋብ ዘግቶ ቤት ቁጭ ብሎ እሷ ብቻ ታምጣ ብሎ እሷን ጠብቆ መኖር የሌላ አደጋ ነው ማለት ነው። ሴቷም እንደዚህ ወንዱም እንደዚህ፣ ሁለቱም ስራ የመስራት እድል እስካላቸው ድረስ መስራት አለባቸው። ይሄ ነው። በሌላ መልኩ ደግሞ ስናየው ምናልባት የስራ እድል የሌላቸው፣ የስራ እድላቸው በተለያዩ እርኩስ መንፈሶች የተዘጋባቸው ወንዶችም አሉ፣ ሴቶችም አሉ። ተጠንቁሎባቸው ማለት ነው። እንደዚህ ሆነው በእድላቸው ላይ የሰይጣንን ስራ ሰዎች ሰርተውባቸው አሰርተውባቸው እድሎቻቸውን የዘጉባቸው ወንዶች ባሎችም አሉ፣ ሴቶች ሚስቶችም አሉ ማለት ነው። ይሄ ደግሞ የት ነው ያለው? ሁሉም ቦታ ነው ያለው። እና ስለዚህ በዚህን ሰዓት ግን ለምሳሌ ባልየው እንደዚህ የሆነ ሰው ከሆነ፣ ገቢ በሚስቱ በኩል እየገባ ከሆነ ሚስቱ እሱ መውቀስ የለባትም። ለምን? የስንፍና ችግር ሳይሆን የተያዘበት የስራ ማጣት እድል ጉዳይ ስለሆነ ማለት ነው። ልትረዳው ይገባል። ስለዚህ እግዚአብሔር ከእሱ ላይ ያንን መንፈስ እንዲያጠፋለት አብሮ እየጸለዩ መቀጠል፣ እሷም ደግሞ የያዘችው ስራ እግዚአብሔር ዘላቂውን እንዲባርክላት ስራውን በበረከት እንዲሞላላት እየጸለዩ አብሮ መቀጠል ነው እስከ እግዚአብሔር ቀን ድረስ ማለት ነው። ይሄ ነው። በእሷ በኩልም ሴቷም እንደዛ ብትሆን ወንዱ በወንዱ በኩል የሚገባ ሲሆን ገቢው እንደዛም ሲሆን ሁለቱም እንደዛ ነው። በሁለቱም ሁለቱም በዚህ መልኩ እየተጋገዙ ይኖራሉ ይሄዳሉ ማለት ነው። በዚህም ጊዜ ህይወቱም እየጠነከረ ይሄዳል፣ ፈተናም እየጠፋ ይሄዳል ማለት ነው። ይሄንን ሁሉ እንግዲህ እግዚአብሔር አዳምን ከመስራቱ በፊት ለአዳም የሚያስፈልጉትን ነገሮች ከዕለተ እሁድ ጀምሮ እስከ ሐሙስ ፈጥሮለት አዳምን አርብ ፈጠረ ማለት ነው። ትዳርንም ስንይዝ ለትዳሩ የሚያስፈልገውን ነገር መጀመሪያ አሰማርቶ ተነስቶ ነው እግዚአብሔር ትዳርን የሚያስይዝ ማለት ነው። እና ትዳር ማለት አንድነት ነው። አንድነት ማለት ተዛምዶ መኖር ሳይሆን ተዋህዶ መኖር ማለት ነው። የጋብቻ ይለያል አንድነቱ። አንድ ሲደመር አንድ በሰው ዘንድ ሁለት ነው። አንድ ሲደመር አንድ በእግዚአብሔር ዘንድ አንድ ነው የተባለበት ሚስጥሩ ለዚህ ነው ማለት ነው። ሁለቱም አንድ ስለሆኑ ነው ማለት ነው። አንድነታቸው የማይነጣጠል ነው። እስከ ዕለተ ሞታቸው ድረስ በዚህ መልኩ ይሄዳሉ ማለት ነው። እና ስለዚህ በዚህ በኩል ብዙ ሰዎች ሲጋጩ ስለምናያቸው መፍትሄ እንዲሆናቸው ስንል ነው። በኦሪት ዘፍጥረት ምዕራፍ 2 ቁጥር 23 ላይ አዳም አባታችን ሔዋንን ባገኛት ጊዜ አንድ ድንቅ ልዩ ፍቅራዊ ቃል ተናግሮታል። እሱም ምንድን ያለው? ይህቺ አጥንት ከአጥንቴ ስጋም ከስጋዬ ናት፣ እሷ ከወንድ ተገኝታለችና ሴት ትባል ብሎ ለሔዋን ስም ሲያወጣ እናገኛለን። በጣም የተለየ ልዩ ፍቅር፣ በጣም የተለየ ሰማያዊ የማይሻር የማይሸረሸር 24 ሰዓት እጅግ ውብና ድንቅ ሆኖ የሚወደድ ፍቅር ነው ያሳየው እዛ ጋ ማለት ነው። ለሔዋን ስም ያወጣላት እሱ ነው። እንዲሁ ያው ለማናቸውም ፍጡራን ሁሉ ስም ያወጣ አዳም አባታችን ነው። እና ስለዚህ ይህ ምንድን ነው? ትዳር የተጀመረው በዚያን ጊዜ ነው። ትዳር የተጀመረው በማንና በምን ጊዜ ነው? በአዳምና በሔዋን ጊዜ።
በዚያን ዘመን ነው። በማን? በአዳምና በሔዋን በራሳቸው። ማን መሰረተላቸው? እግዚአብሔር። እግዚአብሔር ጋብቻቸውን ሲሰጣቸው በፍቅር አዋህዶ ነው። ያ ዛሬም እኛ ጋርም አለ። ነገር ግን ልዩነታችን አዳምና ሔዋን እግዚአብሔር በፍቅር የሰጣቸውን ትዳር በፍቅር ኖረውበት አልፈዋል። እኛ ግን በፍቅር ልንኖርበት አልቻልንም። እነሱ ተባርከውበታል። እኛ ደግሞ በተቃራኒ እየተለያየንበት፣ እየተጣላንበት፣ እየተጋጨንበት፣ እየተለያየንበት፣ እየተጠላላንበት ነው ያለነው ማለት ነው። የእኛና የዛሬ አዳማውያን እና የዚያን ጊዜ የታላቁ አባታችን የመጀመሪያው ሰው የአዳም ትዳር ሰማይና ምድር ነው ብሎ ራሱ አይገልጸው፣ በጣም ተቃራኒ ነው። እና ስለዚህ ይህ ከምን አንጻር ነው ሊሆን የቻለ የሚለውን ማስተዋል ተገቢ ነው። ስለዚህ ትዳር ያልያዝን ሰዎችም ትዳር የያዝን ሰዎችም በጣም መጸለይ፣ እግዚአብሔርን በጸሎት ማናገር ያስፈልጋል። አድርገን እንድንኖር እግዚአብሔር አምላካችን በቸርነቱ ይርዳን። Share በማድረግ ያላገኙትም እንዲያገኙ እንድታደርጉልን በእግዚአብሔር ስም እናሳስባለን። ነገር መንፈሳዊን share ማድረግ ትልቅ አገልግሎት ነው። እንግዲህ አገልግሎት ከሚባለው ውስጥ አንዱ ይሄ ነው። ሌላው እኛ የተመገብነውን ንጹሑን ነገር ሌሎችም እንዲመገቡ፣ እኛ የምናገኘውን በጎውን ነገር ሌሎችም እንዲያገኙ ማድረግ ቅድስና ነው፣ አገልግሎት ነውና ማለት ነው። ለሌሎችም እንዲዳረስ አድርጉልን። እግዚአብሔር ይስጥልን። እናመሰግናለን።